ዋትሳፕ የተሰኘው የማህበራዊ ትስስር መተግበሪያ ከረፋድ ጀምሮ በብዙ ሀገራት ላይ ኢትዮጵያን ጨምሮ አገልግሎት መስጠት አቁሟል። ለምን የሚለውን በቀዳሚው መረጃችን ወደ እናንተ እናደርሳለን። ታዋቂው የፓኪስታን ጋዜጠኛ ሸሪፍ መገደሉንም ሰምተናል። በማስከተል ወደ እናንተ እናደርሳለን። ለሶስተኛ ጊዜ የቻይናን የስልጣን መሪነት የተቆጣጠሩት ዢ አዲሱን ካቢኔያቸውን ከበዓለ ሲመታቸው ቀድመው አዋቅረዋል። በሌላ በኩል ደግሞ ቦሪስ ጆንሰንን በመተካት ከ7 ሳምንታት በፊት የተሾሙት ሊዝ ትረስ ገና ከማለዳው በቃኝ ብለዋል። ታዲያ የዩናይትድ ኪንግደም ቀጣዩ ጠቅላይ ሚኒስትር ማናቸው? አስገራሚ የሆኑ ከሀገር ውስጥም ከውጭም በርካታ መረጃዎች ሰንደናል። አብራችሁን ከቆያችሁ ታደምጣላችሁ። ምን አዲስ ነገር ጀምሯል? አብራችሁን ቆዩ። ዋትሳፕ የተሰኘው የማህበራዊ ትስስር መተግበሪያ ከአገልግሎት ውጪ መሆኑ ተነግሯል። ዋትሳፕ መተግበሪያ የሜታ ኩባንያ ንብረት ሲሆን በዓለም ደረጃ ከዛሬ ረፋድ ጀምሮ አገልግሎት መስጠት ማቋረጡን ድርጅቱ አስታውቋል። መተግበሪያው አገልግሎት መስጠት ያቆመው ዋትሳፕ ኩባንያ በአሮጌ ተንቀሳቃሽ ስልኮች ላይ እንዳይሰራ ከተደረገ ከትንሽ ደቂቃዎች በኋላ እንደሆነ ተገልጿል። በኢትዮጵያም ይህ መተግበሪያ አገልግሎት መስጠት ያቆመ ሲሆን በርካታ የመተግበሪያው ተጠቃሚዎች አገልግሎቱ መቋረጡን በሌሎች የማህበራዊ ትስስር ገጾቻቸው ላይ በመናገር ላይ ይገኛሉ። ይሁንና የሜታ ኩባንያም ሆነ ዋትሳፕ በዛሬው ዕለት ስለተፈጠረው የአገልግሎት መቋረጥ እስካሁን ያሉት ነገር የለም። ዋትሳፕ ከዚህ በፊት ባወጣው መግለጫ ላይ በፈረንጆቹ ከጥቅምት 24 ቀን 2022 ጀምሮ በአይፎን ስልኮች ላይ iOS 10 እና 11 ወይም አይፎን 5S፣ አይፎን 6 እንዲሁም አይፎን 6S ስልኮች ላይ አገልግሎቱ እክል እንደሚገጥመው አስታውቆ ነበር። የአንድሮይድ ስልኮች ላይ የዋትሳፕ አገልግሎት ሊቋረጥ እንደሚችል ያላሳወቀው ይህ ኩባንያ ከዛሬ ጀምሮ ግን መተግበሪያው በሁሉም ላይ አገልግሎት መስጠት ካቆመ ሰዓታት አልፎታል። ዋትሳፕ መተግበሪያ በዓለማችን 2 ቢሊዮን ተጠቃሚዎች ያሉት ሲሆን አውሮፓ፣ አሜሪካ፣ መካከለኛው ምስራቅና አፍሪካ ብዙ ተጠቃሚዎች እንዳሉት ይገለጻል። ታዋቂው የፓኪስታን ጋዜጠኛ ሸሪፍ በኬንያ ተገደለ። ታዋቂው የፓኪስታን ጋዜጠኛ አርሻድ ሸሪፍ በኬንያ በጥይት ተመቶ የተገደለው በኬንያ የመኪና ሌቦችን እያደኑ የነበሩ ፖሊሶች ተሳፍሮበት በነበረው መኪና ላይ በመተኮሳቸው ነው። ጋዜጠኛው ፖሊስ የዘጋውን መንገድ ሳያቆም በማለፉ እንደተተኮሰበት የኬንያ ፖሊስ አስታውቋል። የኬንያ ፖሊስ ተቆጣጣሪ ቡድን በዋና ከተማዋ ናይሮቢ ወጣ ብሎ በሚገኘው ቦታ እሁድ ማምሻውን ከቀኑ 10 ሰዓት ላይ የተፈጸመውን ድርጊቱን በማጣራት ላይ መሆኑን ገልጿል። ሪሺ ሱናክ የዩናይትድ ኪንግደም ቀጣዩ ጠቅላይ ሚኒስትር ሊሆኑ ነው። ሊዝ ትረስ በተሾሙ በ7 ሳምንት ስልጣን በቃኝ ያሉ ሲሆን እሳቸውን ለመተካት በተደረገው ውድድር ሪሺ ሱናክ አሸናፊ ሆነዋል። ሱናክ የዩናይትድ ኪንግደም የመጀመሪያው እስያዊ ዝርያ ያላቸው ጠቅላይ ሚኒስትር ይሆናሉ። ጠቅላይ ሚኒስትር ቦሪስ ጆንሰንን ለመተካት ከ7 ሳምንታት በፊት በተደረገ ፉክክር ሪሺ ሱናክ ተወዳድረው የነበረ ቢሆንም በሊዝ ትረስ ሊሸነፉ ችለዋል። ሊዝ ትረስ ግብር እቀንሳለሁ፣ ንግድን አሳልጣለሁ ያሉት አዲስ ፖሊሲ ፍጹም ያልተጠበቀ የገበያ ምስቅልቅልና ብሔራዊ ጦስ ይዞባቸው መጥቶ ነው ስልጣን እንዲለቁ የሆኑት። ለ45 ቀናት ያህል ስልጣን ላይ የቆዩት ሊዝ ትረስ በዩናይትድ ኪንግደም ታሪክ ለአጭር ጊዜ የቆዩ ጠቅላይ ሚኒስትር ሆነው ተመዝግበዋል። በሌላ መረጃ የቻይና ገዢ የሆነው ኮሚኒስት ፓርቲ ትላንት ባደረገው ጉባኤ ዢ ጂንፒንግን ዋና ጸሐፊ አድርጎ መምረጡን ተከትሎ ለሶስተኛ ጊዜ ስልጣናቸው ተራዝሟል። የፓርቲው ዋና ጸሐፊ በሀገሪቱ የመሪነት ቦታ የሚያስገኝ ሲሆን መጋቢት የሚደረገው የብሔራዊ ሕዝቦች ጉባኤ በይፋ ስልጣናቸው ይጸድቃል ተብሎ እንደሚጠበቅ ቢቢሲ አስነብቧል። ታዲያ ለሶስተኛ ጊዜ የስልጣን ዘመን ያሸነፉት የቻይናው ፕሬዚዳንት ዢ አዲሱ ካቢኔያቸውን ታማኞች በሚሏቸው ሰዎች አዋቅረዋል። የቻይና ኮሚኒስት ፓርቲ ሀገሪቱን ለሚቀጥሉት 5 ዓመታት የሚመሩትን ሰባት አባላት ያሉት የፖሊት ቢሮ ቋሚ ኮሚቴ በመሪው ዢ ጂንፒንግ ይፋ አድርጓል። ሰባት ሰዎች ያሉት ቋሚ ኮሚቴ የቻይና ከፍተኛ የአስተዳደር አካል ሲሆን ከቀድሞ ኮሚቴ የተመለሱት ዣኦ ሌጂ እና ዋንግ ሁኒንግ እና አዲስ የተሾሙት ካይቺ፣ ዲንግ ሹንሻንግ እና ሊጂ ናቸው። ሊኪያንግም ለቋሚ ኮሚቴው አዲስ ናቸው ተብሏል።
እንግዲህ በዛሬው የጦር ግንባር መረጃችን ውጊያው መቀሌ ዙሪያ በመድረሱ በመቀሌ ከተማ ከፍተኛ የሆነ ስርዓት አልበኝነትና ዝርፊያ እየተፈጸመ እንደሆነ ታውቋል። ከዚህ በተጨማሪ ከትናንት በስቲያ በመቀሌ ህወሓት በርካታ የመከላከያ ሬንጀር ለታጣቂዎቹ ሲያድል ውሏል። ለመቀሌ አቅራቢያ ኩይሃ አካባቢ ውጊያው እንደቀጠለ ነው። ትናንት በደቡብ አፍሪካ በሚካሄደው የሁለቱ ተፋላሚ ኃይሎች ውይይት ላይ የሚሳተፈው የኢትዮጵያ መንግስት የድርድር ኮሚቴ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ ጌዲዮን ጢሞቴዎስ፣ ተመስገን ጥሩነህ፣ አምባሳደር ሬድዋን ሁሴን፣ አምባሳደር ሁሴን አብዱል ቃድር፣ ሌተናል ጄኔራል ብርሃኑ በቀለ፣ ዶክተር ጌታቸው ጀንበሬ መሆናቸው ተገልጾ ነበር። የህወሓት ቀጥተኛ ተደራዳሪዎች ተብለው ለአፍሪካ ህብረቱ ሙሳ ፋኪ መሐመድ ስም ዝርዝራቸው የተላለፈው የሰባት ዋና ተደራዳሪዎችና የአምስት አጃቢዎች ስም ዝርዝር ብቻ ነው። አይተ ጌታቸው ረዳ፣ ጄኔራል ጻድቃን ገብረትንሳኤ፣ አምባሳደር ወንድሙ አሳምነው፣ ዶክተር ፍስሐ ሀፍተ ጽዮን፣ ተወልደ ገብረ ትንሳኤ፣ ካሳ ገብረ ዮሐንስ፣ አሰፋ አብርሃ። አጃቢ ተብለው የወጡት ደግሞ አለሙ ተካ ረዳ፣ ሙሉዬ ተክለ ኃይለ ማርያም፣ ተክለ ወይኔ ገብረ ጊዮርጊስ ገብሩ፣ ለማ ብርሃኔ ወላዬ፣ ዮሐንስ ገብረ እግዚ ገብረ እግዚአብሔር መሆናቸውን የወጡት መረጃዎች ጠቁመውናል። ይህ በእንዲህ እንዳለ ትናንት በኢትዮጵያ ፌዴራል መንግስትና ህወሓት መካከል በደቡብ አፍሪካ ይጀመራል የተባለው አፍሪካ ህብረት መራሹ የሰላም ንግግር ወደ ዛሬ እንደተላለፈ አንዳንድ የውጭ ዜና ምንጮች ዘግበዋል። ሆኖም ዜና እስከተጠናቀረበት ሰዓት ድረስ የአፍሪካ ህብረት ለዘገባዎቹ ይፋዊ ማረጋገጫ አልሰጠም። ሌሎች አንዳንድ ምንጮች ደግሞ የህወሓት ተደራዳሪዎች ለምርመራ ወደ ሆስፒታል መግባታቸው ነው የተሰማው። ዛሬ ነገሮች በምን አይነት መልክ እንደሚሄዱ እስካሁን የተገለጸ ነገር ባይኖርም በትናንትናው ዕለት የህወሓት መሪ ደብረጽዮን መግለጫ ሰጥተው ነበር። ከተናገሩት መካከልም ትግራይ የገባ ይቀበራል፣ ጠላቶቻችን ከሰራዊታችን ጋር መግጠም እንደማይችሉ ያውቃሉ። ሰራዊታችን ጠላት ጨርሶ የመደምሰስ አቅም ያለው ሰራዊት ነው። ጠላቶቻችን ለየብቻ መግጠም እንደማይችሉ አረጋግጧል ብለዋል። አክለውም አዲሱ የትግራይ ትውልድ አስገራሚና ታሪካዊ ድሎች እየሰራ ነው። በመሪነት ደረጃ ደግሞ የሚያስደምም አቅም ያለው አዲስ ወጣት ሰራዊት ተገንብቷል። ነባር የተፈተነ ብቃት ያለው አመራርና አዲስ ብቁ ወጣት የያዘ ሰራዊት ነው ያለን ብሏል። ለሰዓቱ ያጠናቀርናቸው መረጃዎች ይህንን ይመስሉ ነበር። ሀሳብ አስተያየታችሁን በ comment ላይ አስፍሩልን። Like ና share በማድረግም ለወዳጆቻችሁ አጋሩ። ለእኛም አብሮነታችሁን አሳዩን። በቀጣይ በሌሎች መረጃዎች እመለሳለሁ። ሰላም።